ጤና ይስጥልን የአሻም ተከታታዮች፣ የዛሬ ለተሰኞ ነሐሴ 6 ቀን 2017 ዓ.ም የአሻም ሰባት ዜናዎች ተጀምረዋል። እኔ ናትናኤል በላይነህ የዕለቱ ተረኛ አሳላፊ ነኝ። በቅድሚያም ርዕሰ ጉዳዮቹን እንጠቁማችሁ። መንግስት የዜጎችን ተጠቃሚነት የሚያረጋግጡ ስኬታማ የልማት ስራዎችን እያከናወነ ይገኛል ሲሉ የአዲስ አበባ ከተማ ከንቲባ አዳነች አቤቤ ገለጹ። ታላቁ የኢትዮጵያ ህዳሴ ግድብ በአንድነት ታሪክ መስራት እንደሚቻል የተረጋገጠበት ትውልድ ተሻጋሪ የልማት ትሩፋት ነው ሲሉ የግብርና ሚኒስትር አዲሱ አረጋ ገለጹ። ጠንካራ ሲቪል ማህበረሰብ ድርጅቶችን የመፍጠር ስራው ተጠናክሮ እንደሚቀጥል የሲቪል ማህበረሰብ ድርጅቶች ባለስልጣን አስታወቀ። ተመልካቾቻችን፣ እነዚህንና ስፖርታዊ ዘገባዎችን አካተን ይዘናል። አብራችሁን ቆዩ። መንግስት የዜጎችን ተጠቃሚነት የሚያረጋግጡ ስኬታማ የልማት ስራዎችን እያከናወነ ይገኛል ሲሉ የአዲስ አበባ ከተማ ከንቲባ አዳነች አቤቤ ገለጹ። ዛሬ ለነገዋ የሴቶች ተሃድሶና ክህሎት ማበልጸጊያ ማዕከል በተለያዩ መስኮች ያሰለጠናቸውን 810 የሶስተኛ ዙር ሰልጣኞች ማስመረቁን አስታውቋል። ማዕከሉ ለተለያዩ ማህበራዊ ችግሮች ተጋልጠው ጎዳና የወደቁ፣ ለሴተኛ አዳሪነት የተጋለጡ ሴቶችን ከጎዳና በማንሳት በተለያዩ ክህሎቶች እያሰለጠነ ወደ ስራ እያሰማራ ይገኛል። የዚህኛውን ጨምሮ ከዚህ ቀደም በተለያዩ ዘርፎች አሰልጥነን ወደ ስራ ያሰማራናቸው ሴቶች አጠቃላይ ቁጥር 1692 ደርሷል ብሏል ማዕከሉ። ይህ ስራ ከተማችን ውስጥ ሌት ተቀን ከምናከናውናቸው ሌሎች የልማት ስራዎች አልቀን የምናየው አንዱኛ ዋነኛው ስራችን ነው ያለ ሲሆን፣ ሴቶች እህቶቻችን እነሱ ባልፈጠሩት ችግር ለመራር የህይወት ፈተና ሲጋለጡ፣ ሲወገዙ፣ ሲገፉ፣ በረንዳ ሲወድቁ፣ ለአስከፊው የሴተኛ አዳሪነት ህይወት ሲጋለጡ ይስተዋላል። የችግሩ ዋነኛ ምንጭ እነሱ ሳይሆኑ በዋናነት ድህነትና ኋላ ቀርነት ነው ብሏል። በምረቃ መርሃ ግብሩ ላይ የአዲስ አበባ ከተማ ከንቲባ አዳነች አቤቤ የተገኙ ሲሆን፣ በሁሉም መስክ የኢትዮጵያን የማንሰራራት ጉዞ የሚያሰሩ ተጨባጭ ስኬቶች ማስመዝገብ እየተቻለ መሆኑን ገልጸዋል። መንግስትም የዜጎችን ተጠቃሚነት የሚያረጋግጡ ስኬታማ የልማት ስራዎችን እያከናወነ ይገኛል ያሉ ሲሆን፣ የኢትዮጵያ እድገት ለማረጋገጥ በሚደረገው ጥረት ሴቶች እውቀትና ክህሎታቸውን በማዳበር ራሳቸውንና ሀገራቸውን የሚጠቅሙበት ምቹ መደላደል መፍጠሩን ገልጸዋል። በዚህ መሰረት የተገነባው ለነገዋ የሴቶች ተሃድሶና ክህሎት ማበልጸጊያ ማዕከልም የሴቶችን ማህበራዊ፣ ኢኮኖሚያዊ ተጋላጭነት በማስቀረት የተሰጠውን ኃላፊነት በብቃት እየተወጣ ነው ብለዋል። ኢትዮጵያም በሁሉም መስክ የማንሰራራት ጉዟን የሚያሰሩ ተጨባጭ ስኬቶችን ማስመዝገብ እንደቻለች ያስታወቁት ከንቲባዋ፣ ለአብነትም የታላቁ ህዳሴ ግድብ መጠናቀቁ፣ በአረንጓዴ አሻራ፣ በስንዴ ምርታማነትና መሰል የልማት መስኮች ስኬት መመዝገባቸውን አስረድተዋል። መረጃው የአዲስ አበባ ኮሚኒኬሽን ቢሮ ነው። ታላቁ የኢትዮጵያ ህዳሴ ግድብ በአንድነት ታሪክ መስራት እንደሚቻል የተረጋገጠበት ትውልድ ተሻጋሪ የልማት ትሩፋት ነው ሲሉ የግብርና ሚኒስትር አዲሱ አረጋ ገለጹ። ታላቁ የኢትዮጵያ ህዳሴ ግድብ ሀገራችን ወደ ብልጽግና የምታደርገውን ጉዞ ያፋጥናል ያሉት ሚኒስትሩ፣ ኢትዮጵያውያን በራሳቸው ገንዘብ አቅም የገነቡት ይህ ግድብ የኢትዮጵያ የአንድነት አርማ ነው ብለዋል። ኢትዮጵያውያን በሁሉም መስኮች በአብሮነት መቆም ከቻሉ ማናቸውንም ስራ ማጠናቀቅ እንደሚችሉም ያሳዩበት ነው ብለዋል። የህዳሴ ግድብ መጠናቀቁ ለሀገራችን ዘርፈ ብዙ ጥቅሞች እንደሚያመጣ የጠቆሙት ሚኒስትሩ፣ ኃይል የማመንጨት አቅምን በከፍተኛ ደረጃ እንደሚያሳድግና የኤሌክትሪክ ኃይል በማመንጨት ኃይል ለሌላቸው አካባቢዎች ተደራሽ ለማድረግ፣ ለኢንዱስትሪ ምርታማነትና ለግብርና ትልቅ ሚና እንደሚጫወት አብራርተዋል። በአጠቃላይ ግድቡ ኢትዮጵያውያን ካላቸው ላይ ቀንሰው በመስጠት ለሀገር ብልጽግና መረጋገጥ ያላቸውን ጽኑ አቋም ያሳዩበት እንደሆነ የግብርና ሚኒስትሩ አዲሱ አረጋ ገልጸዋል። ጠንካራ የሲቪል ማህበረሰብ ድርጅቶችን የመፍጠር ስራው ተጠናክሮ እንደሚቀጥል የሲቪል ማህበረሰብ ድርጅቶች ባለስልጣን አስታወቀ። በኢትዮጵያ በጥቅሉ 5500 የሲቪል ማህበረሰብ ድርጅቶች ያሉ ሲሆን፣ ከድርጅቶች ውስጥ 4900 የሚሆኑት ሀገር በቀል ድርጅቶች እንደሆኑ የሲቪል ማህበረሰብ ድርጅቶች ባለስልጣን መረጃ አመላክቷል። እነዚህ ድርጅቶች በንጹህ መጠጥ ውሃ አቅርቦት፣ በጤናና ትምህርትን ጨምሮ በዲሞክራሲና ሰላም ግንባታ ስራዎች ላይ አዎንታዊ አስተዋጽኦ እያበረከቱ ይገኛሉ ተብሏል። የሲቪል ማህበረሰብ ድርጅቶች የሚያበረክቱትን አስተዋጽኦ ዘላቂ ለማድረግ ልዩ ትኩረት እንደሚያስፈልግ ነው የሲቪል ማህበረሰብ ድርጅት ባለስልጣን የገለጸው። የባለስልጣኑ ምክትል ዋና ዳይሬክተር አቶ ፋሲካው ሞላ ኢትዮጵያ በሁሉም መስክ ራስን ለመቻል አገራዊ ግብ አስቀምጣ እየሰራች ነው ብለዋል። የሲቪል ማህበረሰብ ዘርፉ በራስ አቅም የሚንቀሳቀስ እንደሆነ እየተሰራ መሆኑን ገልጸው በዚህ ዙሪያ የሚሰሩ ስራዎች ተጠናክረው እንደሚቀጥሉ ተናግረዋል። ከሚከናወኑ ተግባራት መካከል አገር በቀል የሲቪል ማህበረሰብ ድርጅቶች በፕሮጀክት ቀረጻ፣ ሀብት አስተዳደርና ሌሎች የቴክኒክ ጉዳዮች ከውጭ የሲቪል ማህበረሰብ ድርጅቶችና የልማት አጋሮች ልምድ እንዲቀስሙ ማድረግ እንደሚገኙበት አንስተዋል። ሲቪል ማህበረሰብ ድርጅቶች ስራዎቻቸው ከሀገራዊ እቅዶችና ፖሊሲዎች ጋር የተጣጣመ እንዲሆን ማድረግ ሌላው የትኩረት አቅጣጫ መሆኑን አንስተው ይህም የሀገርን ሁለንተናዊ እድገት ለማፋጠን ፋይዳው የጎላ ነው ብለዋል። የሲቪል ማህበረሰብ ድርጅቶች በአመዛኙ በሀገር ውስጥ አቅም ላይ የተመሰረቱ እንደሆኑም ባለስልጣኑ ከሚመለከታቸው ባለድርሻ አካላት ጋር እየሰራ እንደሚገኝም ጠቅሰዋል። ምክትል ዋና ዳይሬክተሩ የሲቪል ማህበረሰብ ድርጅቶች ማህበረሰቡን በማሳተፍ ኢትዮጵያ ያላትን ሀብት ጥቅም ላይ ለመዋል በሚያከናውኑ ተግባራት መረባረብ እንደሚጠበቅባቸውም አስገንዝበዋል። ባህላዊ እሴቶችን ጠብቆ ለትውልድ ለማስተላለፍ እየተከናወኑ ያሉ ተግባራት ተጠናክረው እንደሚቀጥሉ የባህልና ስፖርት ሚኒስቴር ዴኤታ ነፊሳ አልማሃዲ ገለጹ። የጠምባሮ ብሔረሰብ የባህል ቋንቋና ታሪክ ሲምፖዚየም የባህልና የቋንቋ እድገት ለሕዝቦች አንድነትና ለዘላቂ ልማት በሚል መሪ ሀሳብ በአዲስ አበባ መካሄዱ ተገልጿል። የባህልና ስፖርት ሚኒስቴር ዴኤታ ነፊሳ አልማሃዲ ባህላዊ እሴቶችን፣ ቋንቋና ሀገር በቀል እውቀቶችን ለቀጣዩ ትውልድ ለማስተላለፍ የተጀመሩ ስራዎች የበለጠ ተጠናክረው ይቀጥላሉ ሲሉም ተናግረዋል። ለዚህም የብሔሮች ብሔረሰቦችና ሕዝቦች ባህልና ቋንቋን የማልማት፣ የመጠበቅ፣ የማስተዋወቅና ለትውልድ የማስተላለፍ የሚያስችል ሀገራዊ ባህልና ቋንቋዎች ፖሊሲ ተቀርጾ ተግባራዊ ተደርጓል ብለዋል። በጠምባሮ ልዩ ወረዳ እድሜ ጠገብ የሆነ የሰው ሰራሽና የተፈጥሮ ሀብት ያለው በመሆኑ እሴቱን ጠብቆ ለቀጣዩ ትውልድ የማሸጋገር አስፈላጊነት ትኩረት እያደረገ መሆኑን ተመላክቷል። የተጣሉ የሚታረቁበት፣ የተበደሉ የሚካሱበት፣ ማህበራዊ ፍትህን የሚያሰፍኑበት ኮሮፎራ፣ ላህወማ፣ ባሌወማ የተሰኙ ባህላዊ አስተዳደር ስርዓቶች እንዳሉም በሲምፖዚየሙ ተገልጿል። የብሔረሰቡን ባህላዊ አስተዳደር ስርዓት የዘመን መለወጫ ድንቅ ባህላዊ እሴቶችን በአግባቡ በመሰነድ በዓለም ሕዝብ ማስተዋወቅ እንደሚገባም አሳስበዋል። በተለያዩ ቀናት ስያሜና ኩነት የሚከበረው መሰላ የጠምባሮ ዘመን መለወጫ በዓል በብሔረሰቡ ዘንድ ትልቅ ትርጉም የሚሰጠው መሆኑን አመላክተው ይህንኑ ባህል ማስተዋወቅ እንደሚገባም ተናግረዋል። የማዕከላዊ ኢትዮጵያ ክልል የጠምባሮ ልዩ ወረዳ ዋና አስተዳዳሪ ኢንጂነር ሀብታሙ በላይነህ በበኩላቸው ሲምፖዚየሙ የክልሉን ባህል ለማስተዋወቅና ለማሳደግ ምቹ ዕድል የሚፈጥር መሆኑን አሻም ከኢዜአ ያገኘችው መረጃ ይጠቁማል። ለስፖርት ዘገባዎቹ እናመሰግናለን። ተመልካቾቻችን፣ የዕለቱን ዜናዎቻችንን ከማጠናቀቃችን በፊት በድጋሚ ርዕሰ ጉዳዮቹን እናስታውሳችሁ። መንግስት የዜጎችን ተጠቃሚነት የሚያረጋግጡ ስኬታማ የልማት ስራዎችን እያከናወነ ይገኛል ሲሉ የአዲስ አበባ ከተማ ከንቲባ አዳነች አቤቤ ገለጹ። ታላቁ የኢትዮጵያ ህዳሴ ግድብ በአንድነት ታሪክ መስራት እንደሚቻል የተረጋገጠበት ትውልድ ተሻጋሪ የልማት ትሩፋት ነው ሲሉ የግብርና ሚኒስትር አዲሱ አረጋ ገለጹ። ጠንካራ ሲቪል ማህበረሰብ ድርጅቶችን የመፍጠር ስራው ተጠናክሮ እንደሚቀጥል የሲቪል ማህበረሰብ ድርጅቶች ባለስልጣን አስታወቀ። የዛሬ ዕለተ ሰኞ ነሐሴ 26 ቀን 2017 ዓ.ም የአሻም ሰባ ዜናዎች ተጠናቀዋል። ስለተከታተላችሁን አመሰገንን። እኔ ናትናኤል በላይነህ የዕለቱ ተረኛ አሳላፊ ነበርኩ። ከቀሪ የአሻም መሰናዶች ጋር መልካም ቆይታን እየተመኘሁ ተሰናበትኩ። አሻም ለሁላችን።